አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ እህትና ወንድሞች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ክፍል 0.4 ይሆናል። በባለፈው ትምህርታችን ክፍል 0.3 ላይ እስከ ቋፍ ያሉትን ፊደላቶች እንዴት አድርገን መጻፍ እንዳለብን ተምረናል። ዛሬ ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ እስከ ያ ያሉትን ፊደላቶች የምንመለከት ይሆናል ማለት ነው። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። ዛሬ የምንጀምረው ከካፍ እንጀምራለን ኢንሻአላህ። ጦይብ ቢስሚላህ። ካፍ እንደዛ አድርገን እንጽፋለን። በመቀጠል ላም ትንሽ ከመስመሯ ወረድ እናደርጋታለን። እሺ፣ ከዛ ሚም አድርገን እንጽፋለን። ኑን ሰፋ ታደርጓታላችሁ ትንሽ ማለት ነው። ከዛ ሀ ናት። ቀጥሎ ሀ ነው። እሺ፣ ሀ እንዲች አድርገን ነው የምንጽፈው። ሀ ክብ ነው የምናደርጋት መስመሯ ላይ ማለት ነው። ጦይብ ከዛ ዋው ነው። በደንብ ተከታተሉ። ዋው ቅደም ተከተሉ ሀ ነው መጀመሪያ የሚቀርበው፣ ከዛ ዋው ነው። እሺ፣ ዋው 27ኛው ፊደል ዋው ነው ማለት ነው። ዋው እንዲች አድርገን እንጽፋለን። ጦይብ ከዛ የመጨረሻው ፊደል ያ ነው። እንዲች አድርገን እንጽፋለን። ከላይ ሁለት ነጥብ አለው ማለት ነው። ጦይብ በመቀጠል አሁንም እንድገመው። ካፍ መስመሯ ላይ እንዲች እናደርግና እዚች ጋር እንደ አምስት ቁጥር አይነት እንዲች እናደርጋለን። ከዛ ላም ከመስመሯ ወረድ ማለት አለባት። ሚም እንዲች እናደርግና ክብ እንዲች አድርገን እንጽፋለን። ኑን አድርገን እንጽፋለን። ሀ ክብ ነው የምትሆነው። ዋው እንዲች እናደርግና እንደ 9 ቁጥር አድርገን እንጽፋለን። ከዛ ያ። ጦይብ አሁንም ካፍ እንጻፍ። ካፍ ከዛ ላም ሚም ኑን ጦይብ ሀ ዋው ያ ይሆናል። ጦይብ የመጨረሻው ያ ነው ማለት ነው ኢንሻአላህ። ስለዚህ ቀላል ነው በጣም ኢንሻአላህ። አሁን ንባቡን ላንብብላችሁ ማለት ነው ኢንሻአላህ። ጨርሰናል ማለት ነው። ቀጣይ ክፍል ላይ ክፍል አንድን ሙሉን የማስተምራችሁ ይሆናል። አሁን ንባቡን ላንብብላችሁ። ጠይብ ካፍ ላም ሚም ኑን ሃ ዋው ወው እንዳትሉ ዋው የምትሉ እሺ። ያ ካፍ ላም ሚም ኑን ሃ ዋው ያ ካፍ ላም ሚም ኑን ሃ ዋው ያ። ጠይብ ልድገምላችሁ። ካፍ ላም ሚም ኑን ሃ ዋው ያ ካፍ ላም ሚም ኑን ሃ ዋው ያ ካፍ ላም ሚም ኑን ሃ ዋው ያ። ጠይብ የዛሬው ትምህርታችን ይህን ይመስላል። ኢንሻአላህ በቀጣይ ክፍል አንድን ሙሉን የማስተምራችሁ ይሆናል። የዛሬው ትምህርታችን ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።